አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። ውድ አድማጮቻችን፣ ዛሬ ደግሞ ለእናንተ ለውድ ቤተሰቦቻችን የአርሰናልና የአስተን ቪላን ጨዋታ በተመለከተ አንዳንድ ሀሳቦችን ይዘንላችሁ መጥተናል። አርሰናል ከአስተን ቪላ፣ በተለይም ሁለቱ ቡድኖች ዛሬ አርሰናል ከአስተን ቪላ ዛሬ ተጠባቂ ጨዋታቸውን ያከናውናሉ። ለመድፈኞቹ አርሰናሎች የበቀል ምሽት ይሆናል ተብሎ ይጠበቃል። የመድፈኞቹ አርሰናል ደጋፊዎችን ወደ ኋላ መለስ አድርገን ሁለቱን ጨዋታዎች ብናስመለክታቸው እጅግ አርሰናሎች የተበሳጩበትና በተለይም ደግሞ በአንደኛው ጨዋታ የዋንጫ ህልማቸው እንዲቀጭ ያደረገ፣ መድፈኞቹን ያበሳጨ እንዲሁም ደግሞ ተስፋ የሚያስቆረጣቸው ጨዋታ ነበር። የመጀመሪያው ዙር ጨዋታ በቪላ ፓርክ ሲደረግ 1-0 ነበር የተጠናቀቀው። ሁለተኛው ጨዋታ ደግሞ በኤምሬትስ ስታዲየም በተደረገበት ጊዜ ጨዋታውን በአስተን ቪላ 2-0 አሸናፊነት ተጠናቋል። በተለይ በዛ ጨዋታ ላይ የነ ኦሊ ዋትኪንስ አስገራሚ ብቃት ይታወሳል። አርሰናሎች በመጀመሪያው አጋማሽ በርካታ ኳሶችን ሲያመክኑ፣ ብዙ የግብ ዕድሎችን ሲፈጥሩ ተመልክተናል። ነገር ግን እነዛን እድሎች ሊጠቀሙባቸው አልቻሉም። የኋላ የኋላ ግን በሁለተኛው አጋማሽ አስተን ቪላዎች ፍጹም ተቀይረው ነበር የገቡት። አርሰናሎች በተለይም በሻምፒዮንስ ሊጉ ወሳኝ የሆነ ጨዋታቸውን ከባየር ሚዩኒክ ጋር ያከናውኑ ነበር። ስለዚህ በባየር ሚዩኒክ በተለይም ከዓመታት በፊት 10-2 የተሸነፉበት ጨዋታም ስለነበር የዛን ጨዋታ ጠባሳም ለመሻር ወደ ሜዳ ገብተው የሚያደርጉት ተጠባቂ ፍልሚያ ነበር። ነገር ግን በተለይ በዚህ የጨዋታ መርሃ ግብር ላይ አርሰናሎች ውጤት ለማግኘት አልቻሉም። ሽንፈትን አስተናግደው ወጥተዋል። አሁን ትልቁ ጥያቄ የሚሆነው በተለይ አሰልጣኝ ኡናይ ኤምሬና በዛ ቡድን ውስጥ ደግሞ ከአርሰናል ጋር የተያያዙ ብዙ ሰዎች አሉ። ኦሊ ዋትኪንስ አንደኛው ሰው ነው። ከልጅነቱ ጀምሮ የአርሰናል ደጋፊ እንደነበር ይነገርለታል። ከዛ በተጨማሪ ደግሞ በተለይም ደግሞ በዋነኝነት ከአርሰናል ጋር ስሙ ተያይዞ ሲነሳ ነበር። ነገር ግን ያም ቢሆን ደግሞ በሰዓቱ በነበረው ጊዜ አርሰናሎች ዝውውሩን ገፍተው ሊሄዱበት አልቻለም። ክለቡም ኮንትራት ማራዘሚያ ሰጥቶት በዛ ክለብ እንዲቆይ አድርጎታል። ስለዚህ መድፈኞቹ አርሰናሎች በዚህ ተጫዋች ላይ ያላቸው ፍላጎት ቀዝቅዞ ምንም አጥቂ ሳያስፈርሙ የቀሩበት ጊዜ ነበር። ሌላኛው ኤሚሊያኖ ማርቲኔዝ ወይም ዲቡ ማርቲኔዝ ነው። ኤሚሊያኖ ማርቲኔዝ ብዙዎቻችን እንደምናውቀው በተለይ በአርሰናል ለረጅም ዓመታት የቆየ፣ በመጨረሻዎቹ የአርሰናል ዓመታቱ በተለይም ደግሞ የአርሰናል ዋና ወይም ደግሞ ቋሚ ግብ ጠባቂ የነበረ ተጫዋች እንደነበር ብዙዎቻችን እናስታውሰዋለን። እንደውም በተለይ አርሰናል ዋንጫ ባሸነፈበት ጊዜ ላይ ስቅስቅ ብሎ እያለቀሰ እያዘነ ጭምር ነበረ እየተመለከትነው። ምክንያቱም በተለይ ደግሞ እሱ ዋና ግብ ጠባቂ ሆኖ አርሰናል ያንን ድል ማሳካቱ ለእርሱ በጣም እጅግ የሚያስገርም ነገር ነበር። ሌላኛው ኡናይ ኤመሪ ናቸው። ኡናይ ኤመሪ ስፔናዊ አሰልጣኝ፣ በቋንቋቸው የሚሾፍባቸው የሚቀለድባቸው፣ እንግሊዝኛ ጥርት አድርገው መናገር አይችሉም እየተባለላቸው ነበር ወደ እንግሊዝ የመጡት። እሳቸው ወደ እንግሊዝ ሲመጡ በተለይ በጣም የሚገርመው ነገር ብዙዎች ሲናገሩ እንደነበሩት የአርሰን ቬንገርን ወንበር ነበር የያዙት። 22 ዓመታት በአርሰናል የአሰልጣኝነት ወንበር ላይ የተቀመጡት አርሰን ቬንገር ክለቡን ለቀው፣ ያውም እሳቸው disrespect ተደርገው ክለቡን ለቀው ከወጡ በኋላ በዛ ሰዓት በነበረው ወይም ደግሞ በነበረው ጊዜ ላይ እሳቸው ያንን ቡድን ተረክበው ነበር። እሳቸው ቡድኑን ሲረከቡ almost ወደ መፍረሱ መንገድ ላይ የነበረውን አርሰናልን ነበር የተረከቡት። ኮከቦች ከአርሰናል እየለቀቁ መጥተዋል። ምናልባት በጣም ጥቂት የሚባሉ ተጫዋቾች ናቸው በዛ ስብስብ ውስጥ ጥሩ የሚባል አቅም እንዳላቸው የሚነገርላቸው። ምናልባት እንደው እናንሳ ብለን ካልን እነ ሎሪየን ኮሼልኒ፣ ፔተር ቼክ፣ መሱት ኦዚል። ሜሱት ኦዚልም ስንል prime ኡ ሜሱት ኦዚል አይደለም፣ አቋም የወረደው ሜሱት ኦዚል ነበር። ከዛ ደግሞ ምናልባት እነ ፒየር ኤመሪክ ኦባሚያንግ የመሳሰሉ ተጫዋቾች ካልሆኑ አብዛኞቹ ወጣት ተጫዋቾች ነበሩ። እሳቸው ወደዚህ ቡድን ከመጡ በኋላ ያደረጓቸው ነገሮች ነገር ግን credit ያላገኙባቸው ነገሮች አሉ። እሳቸው በተለይ ሲመጡ አርሰናልን ወደ ውጤታማነት ለመውሰድ በጣም ጥረት አድርገዋል። ከ20 በላይ ጨዋታዎች ሳይሸነፉ ቆይታ አድርገው ነበር። እንደነ ቡካዮ ሳካ፣ ስሚዝ ሮው ላሉ ተጫዋቾች የመሰለፍ እድልን ሰጥተው አሁን ያሉበት ደረጃ፣ በተለይ ቡካዮ ሳካ አሁን ያለበት ደረጃ እንዲደርስ ትልቁን አስተዋጽኦ አድርገዋል። ከዛ ውጪ ትልልቅ በሚባሉና እንዲሁ ደግሞ ወጣት በሚባሉ ተጫዋቾች ቡድናቸውን ለመገንባት ጥረት አድርገዋል። ለምሳሌ በዛ squad ውስጥ ማቴዎ ጓንዶዢ ወጣት የሚባል ተጫዋች ነበር። በእሳቸው አማካኝነት ነው ወደዛ ቡድን ያመራው። ሌሎቹንም ተጫዋቾችን ብንመለከት ለምሳሌ እንደው በርንድ ሌኖን ብናይ የእሳቸው ፈራሚ የነበረ ተጫዋች ነው። በርንድ ሌኖ፣ ሉካስ ቶሬራ በጣም የአርሰናል ደጋፊዎች የሚወዱት፣ በተለይ ከቶተንሃም ጨዋታ ጋር ተያይዞ ሲነሳ ያቺ ያስቆጠራት ግብና ማሊያውን አውልቆ የጨፈረበት መንገድ የሚታወስ ነው። ዴቪድ ሉዊዝን በፓሪስ ሰን ዠርማ ያውቁታል፣ አብረው ሰርተዋል። እሱን ወደዚህ ቡድን አምጥተዋል። እንደዚህ ያሉ ተጫዋቾችን ወደ ስብስባቸው በማምጣት ቡድናቸውን ለማዋቀር ጥረት አድርገው ነበር። ግን እሳቸው በሚፈልጉት ረገድ ውጤት ሲመጣ አልታየም። 72 ሚሊዮን ፓውንድ አውጥተው ወደ ኤምሬትስ ያመጡት ኒኮላስ ፔፔን በሚፈለገው ረገድ ጥሩ ስራን አልሰራም። ስለዚህ ይሄ ሰው እንግዲህ በሰዓቱ በነበረው ጊዜ በተለይ በኢንትራ ፍራንክፈርት አርሰናል 2-1 በሆነ ውጤት ከተሸነፈ በኋላ በዩሮፓ ሊጉ እሳቸው ይህንን ክለብ ለቀው እንዲወጡና የቀድሞ የአርሰናል legend በተጠባባቂነት ቡድኑን እንዲያሰለጥን በጊዜያዊነት ፍሬዲ ሉምበርግ ተደርጓል። እሳቸው ክለቡን ለቀው ሲወጡ ሊቨርፑል ነበር የሊጉ መሪ የነበረው። 37 ነጥብና 19 ጎል ይዞ ሊጉን ይመራ ነበር። ሌስተር ሲቲ 29፣ ማንቸስተር ሲቲ እንደዚሁ 28፣ ቼልሲ 26 ነጥቦችን ይዘው እስከ አራተኛ ደረጃ ላይ የተቀመጡባቸው ጊዜያቶች ነበሩ። በኋላ ላይ ግን ያሉትን ቡድኖች ስንመለከት እነ ወልቭስ፣ ሼፊልድ ዩናይትድ፣ በርንሌ ሁላ በዚህ ደረጃ ሰንጠረዥ እስከ ሰባተኛ ያሉበትን ደረጃ ይዘዋል። ዩናይትድ እና ቶተንሃም ከአርሰናል በታች ነበሩ። እንግዲህ ኡናይ ኤመሪ አንድ የግብ ዕዳ ይዘው በ18 ነጥብ ስምንተኛ ደረጃ ላይ ነበረ ሊቀመጡ የቻሉት። ከኢንትራ ፍራንክፈርቱ ሽንፈት በኋላ ሊሰናበቱ ግድ ብለዋል። ከመሪው ሊቨርፑል በ19 ነጥብ ርቀት ላይ ነበር የተቀመጡትና እሳቸው ይህንን ክለብ ለቀው እንዲወጡ ተደርጓል። ታዲያ እሳቸው በተለይ የሚነገርላቸው ነገር ከትልልቅ ቡድኖች ይልቅ በጣም አነስ አነስ ያሉ ቡድኖችን ሲይዙ እንደሚሳካላቸው፣ ውጤት እንደሚያመጡ በብዙ መንገድ proof የተደረገ ወይም የተረጋገጠ ማሳያ ሆኖ የቀረበላቸው ብዙ ነገር አለ። እሳቸው ፓሪሰን ጀርማን ይዘው እንደው ቡድናቸው ሽንፈትን ሲያስተናግድም ጭምር አይተናል። በጣም አሰቃቂ የሚባል ሽንፈትንም ጭምር ነበረ ቡድናቸው የተሸነፈው። 4-1 በሆነ ውጤት ያሸነፉትን የመጀመሪያ ዙር ጨዋታ በመልሱ የጨዋታ መርሃ ግብር ስድስት ግቦችን አስተናግደው ከሻምፒዮንስ ሊግ የተባረሩበት ጊዜ ነበር። ፓሪሰን ጀርማን ሲይዙ እንደ ኤዲሰን ካቫኒን ጨምሮ በጣም ሌሎች አስደናቂ ተጫዋቾች እዛ ስብስብ ውስጥ ነበሩ። ግን ደግሞ እነዛን ተጫዋቾች ይዘው ውጤት ማምጣት ያልቻሉበት ጊዜ ነበር። አሰልጣኙ ሚስተር ዩሮፓ ሊግ ተብለው ይጠቀሳሉ። ሴቪያን ይዘው ሶስት ጊዜ የዩሮፓ ሊግ ዋንጫዎችን ማንሳት በችለው ሀትሪክ ሰርተዋል እና ወደ አርሰናልም ከመጡ በኋላ አርሰናልን ለዩሮፓ ሊግ ፍጻሜ አድርሰው ነበረ እንደተለመደው። ነገር ግን ባኩ ላይ በተደረገው ጨዋታ 4-1 በቼልሲ ተሸንፈው ዋንጫውን አጥተዋል። የእሳቸው በተለይ የ squad ኡ ጥሩ ጥሩ የሚባሉ ተጫዋቾች ነበሯቸው፣ እነ ማቴዎ ጓንዶዢ፣ ፒየር ኤሜሪክ ኦባሚያንግ፣ በዋነኝነት ደግሞ ሄንሪክ ሚኪቴሪያን የእሳቸው አይነኬ የሚባሉ ተጫዋቾች እንደነበሩም ጭምር አይተናል። ግን ደግሞ እሳቸው ከዛ ቡድን ሊሰናበቱ ችለዋል። ቪላሪያልን ይዞ የነበረበትን ጊዜ አይተናል። እሳቸው ቪላሪያልን እንግዲህ በተለይ ከአርሰናል ከተሰናበቱ በህዳር 29 2019 ነበር ከ18 ወራት ቆይታ በኋላ መሰናበታቸው የተገለጸው። በኋላ ግን በተለይ እሳቸው ቪላሪያልን ከተረከቡ በኋላ በጣም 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 የሚገርም ስራ ነበረ የሰሩት። ቪላሪያልን ይዘው እንደውም ቡድኑን ለግማሽ ፍጻሜ በዩሮፓ ሊግ እንዲበቃ አድርገውታል። ምንም እንኳን በሊቨርፑል ቢሸነፉም እንጂ ለፍጻሜ የሚያልፉበት እድል ነበረ እና እንግዲህ እነዛን ነገሮች ነበረ ስንመለከት ወይም ደግሞ ስናይ የነበረውና እሳቸው ደግሞ በተለይ በአርሰናል በነበራቸው ጊዜ ተነጻጻሪ የነበሩት ከአርሰን ቬንገር ጋር ነበር። ከአርሰን ቬንገር ጋር በተለይም ደግሞ ሲነጻጸሩ stat ኣቸው የመጀመሪያዎቹ 50 ጨዋታዎች ላይ የነበራቸው ተነጻጻሪነት ምን ይመስላል ሲባል እሳቸው ከአርሰን ቬንገር ያነሱ ሆኖ ነበረ ያየናቸው ወይም የተመለከትናቸው። ለምሳሌ አርሰን ቬንገር ከ25ቱ ከ50ው ጨዋታ 27ቱን አሸንፈዋል። እሳቸው 25 ነው ማግኘት የቻሉት። እንዲሁ ደግሞ በጎል ረገድ ስንመለከት የአርሰን ቬንገር ቡድን በ50 ጨዋታ 96 ግብ አስቆጥሯል። የእሳቸው 89 ግብ ነው ያስቆጠረው። Clean sheet አርሰን ቬንገር 10 አላቸው። የኡናይ ኤምሬ ስብስብ 10 ጊዜ ነው clean sheet መጠበቅ የቻለው። በሙከራ ረገድ የአርሰን ቬንገሩ ቡድን 764 ሙከራዎችን ሞክሯል። የእሳቸው 617 ነው። የተሞከረባቸውን ስንመለከት አርሰን ቬንገር 576፣ የኡናይ ኤምሬ ቡድን 696 እያለ ይቀጥላልና በእነዚህ መስፈርቶች እንግዲህ እሳቸው የተሰናበቱባቸው ሂደቶች ወይም ሁኔታዎች ነበሩ። ወደ አስቶን ቪላ ሲመጡ እንግዲህ አስቶን ቪላ ላለመውረድ የሚጫወት ቡድን፣ ስቴቨን ጄራርድ ቡድኑን ከያዘው በኋላ በነ ዲን ስሚዝም ጊዜ የነበረውን አስቶን ቪላ እናውቀዋለን። ላለመውረድ የሚጫወት፣ struggle የሚያደርግ፣ ከባድ ጊዜን የሚያሳልፍ ቡድን ሆኖ ነበር የተመለከትነው። እሳቸው ግን ወደዚህ ቡድን ከመጡ በኋላ ቡድኑን በ minimum በጀት ከዛ ከኋላ ከ15ኛ ደረጃ ተንደርድሮ መጥቶ ወደ ከፍታው እንዲመጣና በተለይ ደግሞ የአውሮፓ መድረክ ተሳትፎን እንዲያገኝ አድርገውታል። አምና ደግሞ መጥተው በተለይ ሶስተኛ ደረጃን ለማንም አላስነካም ብለው በጣም አስገራሚ ፉክክር ሲያደርጉት ከሊቨርፑሎች ጋር ትልቅ ፉክክር አድርገው ነበረ። በእርግጥ የነ ማንቸስተር ዩናይትድ የነ ቶተንሃም መዳከም እንዳለ ቢሆንም አራተኛ ደረጃን ይዘው almost ከ25 ዓመታት በላይ በአውሮፓ ሻምፒዮንስ ሊግ ያላየነው ቡድን ወደ አውሮፓ ሻምፒዮንስ ሊግ ተሳትፎ መጥቷል። እሳቸው እንግዲህ አርሰናልን ሲበቀሉ፣ ደጋግመው ሲበቀሉ አሳይተውናል። የአምናው ደግሞ ትልቁ ማሳያ ነበር። አርሰናል ለዋንጫ እየተፎካከረ በነበረበት ጊዜ በቪላ ፓርክም በኤምሬትስም በተደረጉ ጨዋታዎች አርሰናልን ተስፋ ያስቆረጡ ሁለት ድሎችን አስመዝግበዋል። በተለይ የኤምሬትሱ ጨዋታ የአርሰናል ደጋፊዎችን በከፍተኛ ሁኔታ የሚያንገበግብና የአርሰናል ደጋፊዎችን በከፍተኛ ሁኔታ ቆሽታቸውን ያሳረረ ጨዋታ ነበረ። ምክንያቱም በመጀመሪያው ጨዋታ እንዳልኳችሁ በመጀመሪያው አጋማሽ አስደናቂ ብቃት አሳይቶ ነበር አርሰናል። በሁለተኛው አጋማሽ ግን ያደረጉት ነገር፣ ያደረጉት ተጋድሎ ነጥቦችን ይዘው እንዲወጡ ትልቁን አስተዋጽኦ አበርክቶላቸዋል። አሁን ትልቁ ጥያቄ የሚሆነው ምንድን ነው? በዚህ ርዕሰ ጉዳይ ላይ እንደውም ብዙዎች በማህበራዊ ገጾች የሌላ ክለብ ደጋፊዎች አስቶን ቪላ ሰላም አስከባሪ ነው፣ በቃ የሊጉ ሰላም አስከባሪ ነው እያሉ ብዙ ነገሮችን እንዲናገሩ አድርጓቸው ነበር። ይሄ የሆነበት ምክንያት አርሰናል ምናልባት በነዛ ጨዋታዎች ላይ ባይሸነፍ ኖሮ ዋንጫውን እንደማያጣ የታወቀ ወይም የተረጋገጠ ጉዳይ ነበር። ነገር ግን ውጤት ደግሞ ከአርሰናል ጎን አልሆነም። ዛሬ ደግሞ ከጥቂት ደቂቃዎች በኋላ ወሳኝ ጨዋታቸውን ያከናውናሉ። በጨዋታው በኩል አጠር አድርገን የምናነሳው ነገር ምንድን ነው? በተለይ ኡናይ ኤመሪ ከአርሰናል ጋር ካላቸው ሪከርድ አንጻር ዛሬ በከፍተኛ ሁኔታ አርሰናልን ሊፈትኑ ይችላሉ ተብሎ ይጠበቃል። አንደኛ በሜዳቸው ነው የሚጫወቱት። ባለፈው ሳምንት አሸንፈው መጥተዋል። ስለዚህ በሚያከናውኑ ጨዋታ ላይ አርሰናልን ለማሸነፍ በየትኛውም መንገድ ጥረት እንደሚያደርጉ ያለምንም ጥርጥር መናገር ይቻላል። ሌላው ደግሞ ትልቁ ነገር በዝውውር መስኮቱ ላይ በከፍተኛ ሁኔታ ራሳቸውን ማጠናከራቸው ደግሞ ለዚህ ቡድን ሌላ ትልቅ የሆነ ከፍታን የሚሰጠው ነው። እንደና አማዱ ኦናና ያሉ ሰዎች ዛሬ በዚህኛው ጨዋታ ላይ ትልቅ ተጽዕኖ ሊፈጥሩ ይችላሉ ተብሎ ከሚጠበቁ ተጫዋቾች መካከል ተጠቃሾቹ ናቸው። ኤሚሊያኖ ማርቲኔዝ የቀድሞ ክለቡን እንደሚገጥም መርሳት የለብንም። በጣም ከባድ የሆነ ተጫዋች ነው። የነ ኢዝሪ ኮንሳ፣ ፓኡ ቶሬዝ አስደናቂ የመከላከል ጥምረት በመጀመሪያው ሳምንቱ የዌስትሃም ዩናይትዱ ጨዋታ ላይ አይተነዋል። ከዛ ውጪ እነ ሊዮን ቤሊ፣ ዦን ማጊን፣ ኦሌ ዋትኪንስ የመሳሰሉ ተጫዋቾችም በአስደናቂ ብቃታቸው ይታወቃሉ። እንደነ ሮስ ባርክሌ ያሉ ተጫዋቾችም ሳይዘነጉ ማለት ነው። ዦን ዱራን ሌላኛው በጣም አስደናቂ ተጫዋች ነው። በባለፈው ጨዋታ እንደውም ተቀይሮ ገብቶ ግብ ማስቆጠር ችሏል 79ኛው ደቂቃ ላይ። ቡንዲያም የዚህ ስብስብ አካል ነው። ስለዚህ በዛሬው ጨዋታ ላይ ከባድ ፈተና ሆኖ ለአርሰናል ሊቀርቡ እንደሚችሉ ያለ ጥርጥር መናገር ይችላል። አርሰናሎች ሊጠነቀቋቸው የሚገቡ area ዎች ወይም ጉዳዮች አሉ። ምክንያቱም ዛሬ ሁለተኛው ሳምንት ላይ ነው የሚገናኙት። ፕሪሚየር ሊጉ ግለት ባለበት ሰዓት አይደለም የተገናኙት። ልክ አምና ኤምሬትስ ላይ እንደተሸነፉበት አይነት ጊዜ ላይ አይደለም የተገናኙት። ስለዚህ የሆነ የሚጠበቅ፣ በከፍታ ደረጃ የሚጠበቅ ወይም አርሰናል ይህን ጨዋታ ቢሸነፍ ተብሎ ሊነሳ የሚችል ነገር የለም። ግን እያንዳንዱን 3 ነጥብ አርሰናሎች ማግኘት ይፈልጋሉ። ዛሬ ደግሞ ይህንን ቡድን መበቀል፣ ይህንን ቡድን አሸንፈው መውጣት ይፈልጋሉ። ስለዚህ ዛሬ ሊጠነቀቋቸው የሚገቡ ነገሮች አሉ። የበቀል ጨዋታ ነው ብለው ስለሚያስቡ፣ አምና 6 ነጥብ የቀማቸው ቡድንም ስለሆነ በዛሬው ጨዋታ ላይ ይህንን ጨዋታ ለማሸነፍ ወደ ሜዳ ሲገቡ ብዙ ሊያበላሿቸው የሚችሉ ነገሮች እንዳይኖሩ ያሰጋል። አንደኛው ነገር የኦሌክሳንደር ዚንቼንኮ ጉዳይ ነው። ያኔ በኤምሬትስ በተሸነፉበት ጨዋታ ላይ የአርሰናል ደጋፊዎች ጣታቸውን ሲቀስሩበት ነበር። በእርግጥ ብዙዎቹ ስህተቶች የአርሰናል እንደ ቡድን ነበር፣ የዜንቼንኮ ብቻ አይደለም። ግን ዚንቼንኮ በተለይ እንደዚህ አይነት ባሉ ቡድኖች ላይ፣ በተለይ እንደዚህ አይነት ቡድኖችን አርሰናል ሲገጥም በጣም ተጋላጭ የሚሆን ተጫዋች ነው። ምክንያቱም አርሰናል ኳሱን ይዞ እንደሚጫወት ይታወቃል። ስለዚህ ለ counter attack ተጋላጭ ነው። Overlap እያደረገ የሚወጣ ተጫዋች ስለሆነ በእሱ ቦታ ያለውን ክፍተት ለመድፈን በየትኛው መንገድ አርሰናል ቢጠቀም የተሻለ ነው የሚለው በጣም አስጊ ጉዳይ ይሆናል። ስለዚህ በዛሬው ጨዋታ ላይ ከሱ ይልቅ በተለይም ደግሞ በዋነኝነት በዛሬው ጨዋታ ላይ በዛኛው flank ማለትም በግራው መስመር ላይ ሪካርዶ ካላፊዮሪን አርሰናል ቢያስጀምረው የተሻለ ነገር ሊያገኝ እንደሚችል መናገር ይቻላል። ይሄ ካልሆነ ለአርሰናል ከባድ ይሆናል። ኦሌክሳንደር ዚንቼንኮ ጥሩ ነው። አዎ፣ ለአርሰናል ማጥቃት progressive የሆነ እንቅስቃሴ ያደርጋል። Inverted የሆነ ሚናን ይወጣል። ወደ መሀል እየመጣ እንደዚህ አይነት እንቅስቃሴዎችን ሲያደርግ ልንመለከተው እንችላለን። ግን የዚህ ተጫዋች ትልቁ ክፍተቱ ደግሞ መከላከል ነው። ስለዚህ ሪካርዶ ካላፊዮሪን አሊያም ደግሞ ዩሪየን ቲምበርን አርሰናል ቢጠቀም ይህንን ቡድን ለማስቆም ትልቅ advantage ወይም ትልቅ ነገር ሊያገኝ ይችላል ተብሎ ይታሰባል ወይም ተብሎ ይጠበቃል። አንደኛው ነገር ይሄ ነው ከዚህ ጨዋታ ጋር ተያይዞ ሊነሳ የሚችለው። ሁለተኛው ነገር ደግሞ በተለይ አርሰናሎች በመሀል ሜዳ ላይ ያላቸው እንቅስቃሴ ላይ error ኦችን መቀነስ ይጠበቅባቸዋል። ይሄም ማለት በተለይ በባለፈው የመጀመሪያው ጨዋታ ላይ አርሰናል ወልቭስን ሲያሸንፍ አንዳንድ ስህተቶች ነበሩ እና ዛሬ እነ ቶማስ ፓርቴ፣ ዴክላን ራይስ፣ ማርቲን ኦዴጋርድ ብዙ ብዙ ነገር ይጠበቅባቸዋል። ሶስተኛው ከጎል ጋር ተያይዞ የሚነሳውና መጨረሻ ላይ ልናነሳ የምንችለው አርሰናሎች ከጎሎች ጋር ያላቸውን progression እንዴት መለወጥ አለባቸው የሚለው ነው። ምክንያቱም አርሰናል በኤምሬትስ በተሸነፈበት ጨዋታ ላይ የጎል እድሎችን አምክኗል። ስለዚህ ዛሬ የግብ እድሎችን ማምከን ለአርሰናል በፍጹም አይፈቀድለትም። የግብ እድሎች ደግሞ እንደ ልብ ላይፈጠሩ ይችላሉ። ስለዚህ የግብ እድሎችን እንደ ልብ መፍጠር ካልተቻለ በተለይ የ set piece ኳሶች፣ ረዣዥም የሚሞከሩ ኳሶች ከነ ማርቲን ኦዴጋርድ፣ ቶማስ ፓርቴ፣ ዴክላን ራይስ ሰንጣቂ ኳሶች ይጠበቃሉ። እናም ደግሞ በተጨማሪነት እንደነ ቡካዮ ሳካ ያሉ ተጫዋቾች የሚፈጥሯቸው እድሎች ከፊት እነ ካይ ሃቨርትዝ እነዚህን እድሎች ሲያገኙ በአግባቡ ሊጠቀሙባቸው ይገባል። ያን ሲያደርጉ ነው አርሰናል ቢያንስ በዛሬው ጨዋታ ላይ ነጥብ ይዘው ሊወጣ የሚችለው። ያን ነገር ማድረግ የማይችል ከሆነ በጣም ለዚህ ቡድን አስቸጋሪ ነገር ሊሆን እንደሚችል ማንሳት ይቻላል። ስለዚህ እንቅስቃሴያቸውን አርሰናሎች በዚህ መንገድ ቢያደርጉ የተሻለ ሊሆን ይችላል። ግን ደግሞ በተለይ አምና አርሰናሎች ብዙ ነገሮችን አድርገዋል። ለምሳሌ በኒውካስል ዩናይትድ ተሸንፈዋል። በዳኝነት በደል ደርሶብናል ያሉት አርሰናሎች ወደ እዚህ ጨዋታ ሲመጡ ቢሸነፉም ኤምሬትስ ላይ አራት ግብ አስቆጥረው ነው ያሸነፉት ዩናይትድን። ሌላኛውን ጨዋታም ደግሞ ብናየው በተቃራኒ በሎንስ ተሸንፈው ነበር 2-1። በአውሮፓ ሻምፒዮንስ ሊግ ስድስት ግብ አስቆጥረው ነው ኤምሬትስ ላይ ያሸነፉት። ስለዚህ ዛሬ የበቀል ምሽት አድርገው ወደዚህ ጨዋታ ሊገቡ ይችላሉ። በተለይ አሰልጣኙ በከባድ ሁኔታ ሚኬል አርቴታ ተዘጋጅቶ የሚመጣበት ጨዋታ እንደሚሆን ይጠበቃል። ለአርሰናሎች በጣም ትልቅ ትልቅ የቤት ስራ የሚሆን ጨዋታ ነው የሚሆነው። ይህንን ጨዋታ ለማሸነፍ፣ በዚህ ጨዋታ ላይ ነጥብ ይዞ ለመውጣት በከፍተኛ ሁኔታ የሚጠብቁት ጨዋታ ነው የሚሆነው። በተለይ ለአርሰናሎች የበቀል ምሽትን ብቻም ሳይሆን ገና ካሁኑ ነጥቦችን እየሰበሰቡ መውጣት የማይችሉ ከሆነ አስቸጋሪ የመሆን እድሉ በጣም ሰፊ ነው። አሁንም የሚያገኟቸውን እድሎች በአግባቡ መጠቀም፣ ግቦችን ማስቆጠር፣ ከችኮላና ከስሜት የጸዳ እንቅስቃሴ ማሳየት ይጠበቅባቸዋል። ውጤቱን አብረን እናየዋለን። ከጨዋታው በኋላ ዳግም እንገናኛለን። አድማጮች፣ የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነበርኩኝ። ለጉንፋኑ ለመነፋነፉ ትልቅ ይቅርታ ጠይቃለሁ። ጉንፋን ይዞኝ ነው። አድማጮች፣ ዩቱብ ገጻችንን subscribe፣ like ማድረግ አትርሱ። ዳግም እንገናኛለን። መልካም ጨዋታ ይሆንላችሁ።